የሚገርምህ አንድ ቀን እንዲህ በተቀመጥኩበት ዘሎ ገባ ማለት ነው የሶል ወንድም። በጣም የደነገጥኩት ማለት በቃ የሚያደርገውን ያጣው፣ በቃ ልብሱን አውላልቆ ሊደፍረኝ ነበረ። በዛ ሰዓት እኔ ሴት ነኝ፣ ቁጭ ብያለሁ። ድንገት ነው የገባብኝ እና ራሴ እንዴት ብዬ ልታገል? እሱ ወንድ ነው እንዳልኩ ሱስ ውስጥ የገባ ሰው ነው። እንዴት ብዬ ነው ከእሱ ጋር የምታገለው? በጣም የደነገጥኩት።
ውስብስብና የሆነ የሚገርም ነገር ነው ማለት ይሄ።
እኔ አሁን ስለ ታሪኩ ሳይሆን በጣም በተደጋጋሚ ጊዜ ልታገኘኝ እንደፈለግ text እያረክልኝ ነበረ ምናምን ነገር፣ በጣም በተደጋጋሚ ጊዜ እየደወልክም ነበረ።
ድንገት አሁን
እንዴት ልታገኘኝ ቻልክ? እኔን ማለት የእውነት ውስጥሽ ተቀብሎት እየኖርሽው ያለሽው ህይወት ነው ይህ ህይወት?
አዎ፣ እርግጠኛ ስለሆንኩኝ ነው።
ምን አለ መሰለሽ፣ ከህመማችንን፣ ከችግራችን፣ ከሀሳባችን፣ ከትውስታችን ለመራቅ ስንል የማይሆን ውሳኔዎችን እንወስናለን አንዳንድ ጊዜ።
በቃ እኔ እንጃ አልችልም፣ ራሴን መቆጣጠር አልችልም። ራሴን እስከ ማጠፋ ድረስ ልደርስ እችላለሁ። ምክንያቱም እኔ ከልቤ ውስጥ ላወጣት አልችልም ከዚህ በኋላ።
የታክሲ ረዳት ነው የምትሆነው ወይስ?
ረዳት ሳይሆን ታክሲውን ነው የምነዳው።
እስኮርት እየተቀበልክ ነው የምትሰራው? ታዲያ ምን ነው ቃሉን መጥራት ከበደ? እስኮርት ነኝ ማለት ከበደ?
አይ፣ መጥራት ከብዶኝ አይደለም። ስራ እየሰራው እየነገርኩ ቃሉን መጥራት የምፈራበት ምንም ምክንያት የለም።
አልጋ ላይ እንኳን ራሱ በቃ የሆነ ነገር ግንኙነት ለማድረግ እንትን ስንል እሱ ነው የምመጣላት፣ የእሱን ስም ነው የምጠራው።
አሁን ላይ እንደዚህ አይደለም ማለት ተጎድቶ ምናምን ያለው ከስቶ ምናምን ያመውም ነበር። ለረጅም ጊዜ ታሞ ምናምን ነበር። ሁላ ታሞ የሚያሳክመው ሰው አልነበረም። አንዳንዴ እኛ አሳክምነው እናውቃለን፣ የሚበላውን ነገር እኛ ሰጥተነው እናውቃለን ምናምን። አሁን ላይ እንደዚህ አይደለም። በጣም ተጎድቶ ነው ያለው።
ኤደንን ወዳት ነበር፣ ግን ያው ይሄ ነገር እንዳይነቃብኝ እንጀራ ይመጣብኛል ስለምል ስለምፈራ ይሄን ነገር ማሳወቅ አልፈልግም። አንዳንዴ እንኳን የነቃብኝ መስል ዝም ብዬ እደነግጣለሁ አንዳንዴ ማለት ነው።
Okay፣ እዛ ቤት አቶ ሰለሞን ጋር ተቀጥረ እየሰራ የአቶ ሰለሞን ባለቤት የነበረችውን ኤደንን ታፈቅራት ነበር ነው?
አፈቅራት ነበር።
ሰላም ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ውድ ቤተሰቦቼ እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁበት ሰላማችሁ እንዲበዛ እየተመኘሁ ነው። ዛሬ ተመልሼ መጥቻለሁ። እንግዲህ ዛሬ ትንሽ ለየት ያለ ነገር ነው። ማለትም ለየት ያለ ምላችሁ ያው ከያዝኩት ታሪክ አልወጣሁም፣ ሌላ case አልያዝኩም እስካሁን። ማለትም የነ አቶ ሰለሞንና የነ ኤደን ጉዳይ ላይ ነው ያለሁት እና ሰሞኑን በጣም የሚያስጨንቅ ጊዜ ላይ ነው ያለሁት። የአቶ ሰለሞንና የኤደን ልጅ የሆነችው ሜላት በተደጋጋሚ ጊዜ እየደወለች እያገኘችኝ እናትና አባቴን እባክህን አስታርቅልኝ፣ እባክህን አንድ ላይ ይኑሩ፣ ቢያንስ እንደ ቤተሰብ የእናትና የአባት ፍቅር አግኝቼ ልደግ፣ ከዚህ በኋላ ያለውን ቀሪ ጊዜን ከእነሱ ጋር ላሳልፍ፣ አሁን እንደዚህ መሆኑ ካልቀረ፣ እውነታው ከመውጣቱ ካልቀረ እባክህን አስታርቅልኝ እያለች በተደጋጋሚ ጊዜ እየጠየቀችኝ ነው እና እኔም ያው የእሷን ሀሳብ ተቀብዬ ኤደንን ለመጨቅጨቅ ሞክሬ ነበረ። እንዲስማሙ ለማድረግ በጣም ወትውቻታለሁ እና ኤደን ለዛ የሚሆን ምላሽ ዛሬ አለ። ስለዚህ አንድ ቦታ ልላክ፣ እኔ እዛ እመጣለሁ፣ አንተ ቀድመህ እዛ ድረስ ምናምን ብላኝ አድራሻ ሰጥታኛለች። እስኪ ይሄድና እዛ ያለው ምንድን ነው፣ ከማን ጋር ነው የምገናኘው? Already ስሙን ነግራኛለች። ዳንኤል የሚባል ልጅ ያገኝሃል ብላኛለች። እስኪ ይሄድና ማን ነው ይሄ ዳንኤል፣ ምንድን ነው ስለ አቶ ሰለሞንና ስለ ኤደን የሚያውቀው ነገር ምንድን ነው የሚነግረኝ የሚለውን ነገር አብረን የምናየው ይሆናል። ምክንያቱም እቺ ልጅ በጣም በቃ በአባትና በእናት ፍቅር አንድ ላይ ያው ከሁለቱም ጋር ስላላደገች፣ ከአባቷ ጋር ብቻ ስለሆነ ረጅም ጊዜ የኖረችው፣ እንግዲህ ምን ማለት እንዳለብኝ አላውቅም። በተቻለኝ መጠን የዛሬውን ውሳኔያቸውን፣ የዛሬ ምክንያቷን ወይ ደግሞ የዛሬ ልነግረኝ የፈለገችው ነገር እሰማና የሚሆነውን ነገር ደግሞ ቀጣይ አብረን የምናየው ይሆናል። ለማንኛውም ልሄድ ነው። አብራችሁኝ እንድትቆዩ ጋበዝኳችሁ። አዲስ ሆናችሁ ካላችሁ subscribe እያደረጋችሁ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ተከተሉኝ፣ አብረን እንሂድ። እንግዲህ ያው ውድ ቤተሰቦች ፈቃደኛ ሆኖልኛል። እስኪ እሱ ጋር ያለው ነገር ደግሞ ምን ይመስላል፣ ምንድን ነው እሱ ጋር ያለው እውነታ የሚለውን ደግሞ ከእሱ አንደበት እንሰማለን። እስከ መጨረሻው አብራችሁ እንድትቆዩ በድጋሚ ጋበዝኳችሁ። እንግዲህ ውድ ቤተሰቦች እንደነገርኳችሁ አግኝቼዋለሁ። እስኪ ዳንኤል ደግሞ ፈቃደኛ ሆኖልኛል interview ለመደረግም። ያለውን እውነታ ምን እንደሆነ ባላቅም ያው ብቻ እስኪ ልስማው ከእሱ አንደበት፣ እሱ ጋር ያለው ምንድን ነው፣ ስለነሱ የሚያውቀው ነገር ምንድን ነው፣ ከነሱ ጋር ያለው ግንኙነት የሚለውን አብረን የምንሰማው ይሆናል። አብራችሁ እንድትቆዩ ጋበዝኳችሁ። በድጋሚ መልካም ቆይታ። ወንድሜ በድጋሚ በጣም አመሰግናለሁ ፈቃደኛ ስለሆንክልኝ።
እሺ፣ እኔም አመሰግናለሁ።
እስኪ ያው ስምህን ቀድሜ ተጠርቻለሁ፣ ዳንኤል ትባላለህ።
ዳንኤል፣ ከነ ሰለሞን ጋር ምንድን ነው ግንኙነቱ? እነ ሰለሞንን እንዴት ነበር የምታውቃቸው?
እሺ፣ ያው እኔ ሰለሞን የማውቀው ያው ሰለሞን ማለት በጣም ባለሀብት ነበር እና የዛሬ 5 ዓመት አካባቢ የእሱ ሹፌር ነበርኩኝ።
Okay፣ እሱ ጋር ነበር በሹፍርና የምትሰራው?
የእሱ ቤት ነበር የምሰራው እና በዚህ ነው የታወቅኩትና።
እሺ፣ ማለት ያው ከሰለሞን ጋር የትኛው መኪና ነበር የምትይዘው? ጭነት መኪናውን ነበር የምትሰራለት?
አይ፣ እሱ የግል መኪና አለው። የእሱ ሹፌር ነኝ።
Okay፣ የግል ሹፌር ነበር። የግል ሹፌር።
ነኝ።
በጣም ጥሩ። እዛ ብዙ ጊዜ ሰርተሃል?
አዎ፣ ብዙ ቆይቻለሁ።
እዛ ቤት ብዙ ጊዜ ቆይተሃል?
ቆይቻለሁ።
Okay፣ እስኪ ምንድን ነው ታዲያ አሁን እኔ ከአንተ መስማት ያለብኝ ነገር ይመስለኛል ከኤደን ጋር አውርታችኋል መሰለኝ አይደለ?
ከኤደን ጋር አውርተናል።
ስለተፈጠረው ነገር ስላለው ነገር አውርታችኋል እና እስኪ ከመጀመሪያው ጀምሮ እዛ ቤት ስለነበረው ቆይታ አንድ በአንድ አጫውተኝ እስኪ። ምንድን ነው ለእኔ ልትነግረኝ የፈለግከው?
Okay፣ እሺ፣ በቃ እኔ አሁን ኤደን በጣም ጥሩ ሰው ናት። እኔ እዛ የእሱ ሰራተኛ ሆኜ እወዳት ነበር። እኔ ኤደንን እወዳት ነበር። ግን ያው ይሄ ነገር እንዳይነቃብኝ እንጀራ ይመጣብኛል ስለምል ስለምፈራ ይሄን ነገር ማሳወቅ አልፈልግም። አንዳንዴ እንኳን የነቃብኝ መስል ዝም ብዬ እደነግጣለሁ አንዳንዴ ማለት ነው።
Okay፣ እዛ ቤት አቶ ሰለሞን ጋር ተቀጥረህ እየሰራ የአቶ ሰለሞን ባለቤት የነበረችውን ኤደንን ታፈቅራት ነበር ነው?
አፈቅራት ነበር። ያው እንጀራ ስለሆነ ያው እንዳይነቃብኝ ግን ብዙ ጥረት አደርጋለሁ እንዳይነቃብኝ ብዬ።
እሺ።
እንደዛ ነበር።
ከዛ ምን ተፈጠረ?
ከዛ በኋላማ አንድ brother ኡ አለ፣ በጣም ይጠጣል። በጣም አስቸጋሪ ነው። እንኳን ለቤተሰቦቹ እኔን ያስጨንቀኝ ነበር። እኔም በቃ ብር እኔ አሁን ትንሽ ደሞዝ ነው የማገኘው፣ ከእኔ ደሞዝ ራሱ ያስጨንቀኝ ነበር እዛኔ። እና አሁን ላይ በትዳር አብረው የሉም። የትዳሩ እንዲፋቱ መንስኤ የሆነው የሰለሞን brother ነው። በጣም አስጨንቃታል። በቃ ሁሌ ጭቅጭቅ ነው። ማታ ማታ ሲያባራት ራሱ እኔ ነኝ ወጥቼ የምሸኛት። እኔ አንዳንዴ በስራ እዛ አድር ነበር፣ ቦታ አለኝ፣ እዛ አድር ነበር። በስራ አምሽቼ ስለምገባ አንዳንዴ ሌሊት ሌሊት ወደ ስራ ስለምንወጣ እዛ አድር ነበር እና በጣም አስጨንቋታል እና በጣም ታሳዝነኝ ነበር እና
ከዛ አንተ ከዛ ቤት እንዴት ስራ ልታቆም ቻልክ? እንዴት ልትወጣ ቻልክ?
ስራ እኔ የለቀኩበት ምክንያት ያው እሷ ከወጣች በኋላ ሰለሞንም ታመመ። ስታመም ያለው አቅምም የመነመነ መጣ። ሀብቱም እንደ በፊቱ አልነበረም። ያው አቅሙም እሱም ስራ እየሰራ ስላልሆነ ታሞ ስለነበር እኔም ያው ወደ ተሻለ ነገር ልግባ ብዬ ወጣሁኝ።
ከዛ ከኤደን ጋር እንዴት ተገናኛችሁ?
ከኤደን ጋር ከዛ ቤት መውጣቷን ሳቅ በቃ የሆነ የተወሰነ ጊዜ አልተገናኘንም ነበር። ከዛ በፍለጋ የሆነ ጊዜ አገኘኋት። ካገኘኋት በኋላ ትሪት ማድረግ ጀመርኩ። እንዴት ማለት ነው። እወዳታለሁ፣ ግን እንዴት እሷ አታውቅም ነበር። ትሪት ማድረግ ጀመርኩኝ። ቆየን ምናምን በቃ አንዳንዴ ራሷን ለማጥፋትም ትሞክር ነበር። እኔ በቃ ትሪት ያደረኳት ምናምን ቆየን፣ ቀስቀስ ያል ነገርኳት፣ ወደ ፍቅር ገባን ማለት ነው።
በጣም የሚገርም ነው። ታዲያ ወደ ፍቅር እንዴት ማለት እንዴት አሳመንካትና ፍቅረኛ ልትሆን ቻለች እሷ?
ወደ ፍቅር የገባንበት ምክንያቱ ያው እኔ እንደ brother ነበር የቀረብኳት እና ቀስ እያልን ጊዜው እየሄደ ሲመጣ ያው ተግባባን። እኔም ነገርኳት። እስካሁን ድረስ 8 ወር ሞልቶናል በፍቅር።
Okay፣ 8 ወር በፍቅር ቆይታችኋል። ታዲያ እንዴት ነው ታዲያ ግንኙነታችሁ፣ የፍቅር ግንኙነታችሁ ምን ይመስላል? ማለት 8 ወር ማለት ረጅም ጊዜ ነው። እንዴት ነው? ያው በእርግጥ የሰው ልጅ በሂደት ይቀየራል። የሰው ልጅ በሂደት ወደ ፍቅር ወደ normal ሊመለስ ይችላል። ግን እሷ በጣም ከሆነባትና ከደረሰባት ነገር አንጻር እንዴት ነው የፍቅር ግንኙነታችሁ ምን ይመስላል?
ያው የፍቅር ግንኙነታችን ብዙም እኔ አሁን ለኔ በቃ አልተመቸኝም በአሁኑ ሰዓት ያለው።
ማለት ለምን?
ምክንያቱም እኔ እወዳታለሁ፣ አፍቅራታለሁ። እሷ ግን እስካሁን ልቧ ውስጥ ሰለሞን ነው ያለው። አልጋ ላይ እንኳን ራሱ በቃ የሆነ ነገር ግንኙነት ለማድረግ እንትን ስንል እሱ ነው የምመጣላት፣ የእሱን ስም ነው የምጠራው። በተለያየ ጊዜ በጣም ታናደኛለች። እኔ ከእሷ ጋር አግብቻት ብኖር ደስ ይለኛል፣ ግን በልቧ ውስጥ ሰለሞን አልወጣላትም። ነገ ላይም ተጋብተንም ሰለሞን ስትል ነገ ላይም እንዳትጎዳ አስባለሁ አንዳንዴ። እንደዛ ነው ያለው ነገር።
በጣም ከባድ ነገር ነው እንደ እያልክኝ እንዳለው አሁን አንድ ላይ ሆናችሁ ራሱ ያው normal ነው ከአንተ ጋር ዝም ብላ አካሏ እንጂ ልቧ ከአንተ ጋር እንዳልሆነ ነው እየነገርከኝ ያለው።
አዎ በቃ።
ታዲያ ይህን ነገር ለማነጋገር አልሞከርክም? በእርጋታ ለማውራት አልሞከራችሁም እስካሁን ድረስ? Even አንድ ላይ አልጋ ላይ በተኛችሁ ሰዓት ስሙን ምጠራ ከሆነ፣ ስሜቷ በጠቅላላ ከሱ ጋር ከሆነ ያለው ለማውራት አልሞከራችሁም?
ያው በተደጋጋሚ ነግሬያታለሁ። ያው ፍቅሯ ሊወጣላት አልቻለም። ያው ከልቧ ስለምትወደው የፍቅር ሰው ናት። ያው ሊወጣላት አልቻለም። ያለው ነግሬያታለሁ። እሺ ትለኛለች። ያው ሊወጣላት አልቻለም። በዛ ምክንያት እንኳን ብዙ ጊዜ እንጣላ ነበር፣ ብዙ ጊዜ እንኮራረፋለን። ያው እኔ ስለምወዳት ለእሷ ቦታ ስላለኝ አኩርፍም አልችልም፣ ተጣልቻትም አልችልም። ያለው ነገር ይሄ ነው።
በጣም የሚገርመው ማለት ያ ማለት ምንድን ነው? መለያየትም አትፈልግም። ከአንተ ጋር እንዳልሆነች እያወቅህ ራሱ አንተ ልትለያት አትፈልግም።
አዎ እኔ ለእሷ ቦታ አለኝ፣ ትልቅ ቦታ አለኝ እና እሷ እንድትለኝ አልፈልግም። እኔ በቃ በተገኘው አጋጣሚ እሷን የራሴ ማድረግ ነው የምፈልገው። እሷ ያው ልቧ እስካሁን ድረስ ወደ እሱ ስለሆነ ያው እኔም ምንም
አንተ አሁን በሂደት ምናልባት ሊመለስ ይችላል ብለህ የምታምንበት ሁኔታ ሊኖር ይችላል። ግን ደግሞ እሷ ከአንተ ጋር ካልሆነች፣ ማለት አካሏን ብቻ ከአንተ ጋር ልቧና ስሜቷ ሀሳቧ ወደ ባሏ ከነበረ፣ ወደ ቀድሞ ባሏ ወደ ሰለሞን ከነበረ ለምን ልትሸኛት አልፈለግክም? ለምን አተዋትም? ያ ማለት ለአንተ ፍቅር የሌለውን ሰው፣ ስሜት የሌለውን ሰው አብሮ ማቆየት ማለት ምንም ፋይዳ ያለው አይመስለኝም።
እኔ አንተ አሁን በጣም የምፈልገውን ሰው፣ ልብ ውስጥ ያስገባውን ሰው አንዴ ለማውጣት ይከብዳል አይደል? ያው እዱ ማለት እንደዛ ናት። እኔ አሁን አንዴ ራስን አሳምኛለሁ፣ ልብ ውስጥ አስገብቻታለሁ። ግን ከዛሬ ነገ ትስተካከላለች እያልኩኝ በቃ ጊዜ ሰጣታለሁ። በቃ እቺ ልጅ ትማራለች፣ ትረሳዋለች እያልኩኝ ጊዜ ሰጣታለሁ። እስካሁን በዛ ነው የቆየ ነው።
አዎ ነገር ግን ምን አለ መሰለ፣ የምታፈቅረውን ሰው ደስታውን ከፈለክለት አንዳንዴ ለደስታው ስትል ምንም ነገር ታደርጋለህ አይደለ? ያው ፍቅር ማለት ለምትወደው ሰው መስዋዕትነት መሆንም ጭምር ስለሆነ አይደለ? የግዴታ እኔ ስላገኘሁት ብቻ አይደለም ፍቅሬ ሊሟላ የሚችለው፣ የዛን ሰው ራሱ ደስታ ስታሟላለት የእሱ ደስታ አንተን ያስደስታል በሚል ነው ይህን ጥያቄ ጠይኩ። ምክንያቱም እሷ ደስተኛ ሳትሆን ከአንተ ጋር ከሆነች አንተም ደስተኛ አትሆንም። እንደነገርከኝ አሁን ደስተኛ አይደለሁም ብለኸኛል አይደል? ያ ማለት የራስ ያልሆነን ሰው ነው ያስኮ ብዬ ነው ማምነው። Anyway እሱን እስኪ እናቆየውና ታዲያ ከዛ በኋላ ስለ ወንድምየው ሰምተሃል? ስለ አቶ ሰለሞን ወንድም የት እንዳለ የምታውቀው ነገር አለ?
ያው እኔም ስራ ከለቀኩ በኋላ ስለሱም አይቼውም አላውቅም፣ ስለሱም ሰምቼም አላውቅም እስካሁን ድረስ። የት እንዳለ እንኳን አላውቅም እስካሁን ድረስ።
አቶ ሰለሞን እስከዛ በኋላ ስራ ካቆምኩ በኋላ ሄደህ check አድርጋችሁ ታውቃለህ?
አይ ምንም አይቼውም አላውቅም፣ አንደዋወልም ሁላ። ያው እዛ በእሷ ላይ የሚያደርሱት በደል ምናምን ስለደበረኝ መደዋወል እንኳን አቁሜያለሁ። ምንም በቃ አላገኛቸውም፣ አላወራም፣ አልደዋወልም።
እንደው ኤደን ልጅ እንዳላት ታውቃለህ? ከአቶ ሰለሞን መቼም አይደለ? ታውቃታለህ ልጅቷንም ብዬ አስባለሁ። እዛ ቤት ረጅም ጊዜ ከሰራ ሜላትን ታክል ልጅ እያለቻት እና አሁን መቼም ልጅ ያስታርቃል ብዙ ጊዜ አይደል? ልጅቷም ደግሞ አድጋለች፣ በአሁኑ ሰዓት ትልቅ ነች። አቶ ሰለሞንና ኤደን ወደ ቀድሞ ሁኔታቸው ሊመለሱ ቢያስቡ ምን ታደርጋለህ? ማለት ምን አይነት ስሜት ይኖርሃል አንተ?
ማለት እኔ በጣም ስለምወዳት አንዳንዴ የሰው ሚስት መመኘት ኃጢአት ነው አውቃለሁ። ግን ፍቅርን መቆጣጠር በጣም ይከብዳል። እኔ አሁን እንደዚያ ነገር ውስጥ ገባለሁ ብዬ አይደለም የገባሁት፣ ግን አንድ ገብቻለሁ። እሷን ማጣት እኔ በቃ በጣም ይከብደኛል። እኔ እሷን አጥቼ ሌላ ሰው ልላመድ እንኳን ብል የምችል አይመስለኝም ከዚህ በኋላ። እና ከኔ ጋር ብንኖር እስከ መጨረሻ የኔ ብትሆንልኝ ደስ ይለኛል።
አዎ ያ ያንተ ደስታ ነው፣ ያንተ ሀሳብ፣ ያንተ ፍላጎት ነው በእርግጥ። ነገር ግን እዚህ ጋር እንደነገርኩ እንደዚህ አይነት ነገሮች ሊከሰቱ ይችላሉ። ምክንያቱም በአጋጣሚ የተለያየ ባልና ሚስት በአጋጣሚ ይስማማና ይታረቃል። ያ ነገር ቢከሰት ብዬ ነው ይህንን ነገር የጠየኩ። ምን አይነት ውሳኔ ልትወስን ትችላለህ? ትቀበለዋለህ? ከፍላጎትህ ውጪ ፍላጎትህን ተውና አሁን ስለ እሷ ደስታ ስለማሰብ፣ ስለ ቀድሞ ትዳራቸው ስለማሰብ፣ በፊት መቼም ከመፋታታቸው በፊት ደስተኛ ኑሮ ነበር ሁለቱም የሚኖሩት ወንድምየው እስከሚያበጣብጣቸው ድረስ አይደል?
ነገሮች እስከሚቀየሩ ድረስ በጣም ደስ የሚልና የሚያስቀና ኑሮ ነበር አይደል የሚኖሩት። ያ ነገር ደግሞ ያደፈረሰው ወንድምየው ነው። አሁን ደግሞ የሚያስማማ አካል ቢመጣ ቢስማሙ ምን ትላለህ?
ያው እኔ ከዚህ በኋላ ኤደንን ከእሱ ጋር ትኑር ትታረቅ ብዬም አልወስንም። ምክንያቱም እኔ በጣም ነው የምፈልጋት። በጣም በቃ እኔ ልቤ ውስጥ አስገብቻታለሁ እና በጣም ስለምወዳት እኔ ከኔ እንድትለይ አልፈልግም። ከዚህ
ምን የምታደርግ ይመስላል አንተ? ቢስማሙ ሁለት እሷ ፍላጎት ኖራት ቢስማሙ ምን የምታደርግ ይመስላል አንተ?
በቃ እኔ እንጃ አልችልም፣ ራስን መቆጣጠር አልችልም። ራስን እስከ ማጠፋ ድረስ ልደርስ እችላለሁ። ምክንያቱም እኔ ከልቤ ውስጥ ላወጣት አልችልም ከዚህ በኋላ።
ከባድ ነው። አዎ anyway እኔ ቀድሜ መጥቼ ላናግርህ የፈለግኩት ስላንተ ልወቅ ብዬ ነው። አጋጣሚ አድራሻህን ሰጥታኝ ነበር እና እመጣለሁ እዛ ጠብቀኝ፣ ማወራህ ነገር አለ፣ እኔ ከምነግርህ ደግሞ more እሱ ይንገርህ ብላ ነበር የጠቆመችኝና ስለ ሁለታችሁ ግንኙነት እኔ እንደዛ ነው ብዬ አላሰብኩም ነበር። እንደዚህ ልትለኝ ነው ብዬ አላሰብኩም ነበር። እኔ ፍቅረኛዋም ትሆናለህ ብዬ አልገመትኩም ነበረ። ምክንያቱም እንደ ኤደን ተመልካቾቼ እናንተም እንዳያችሁት እንደሰማችሁት ኤደን በጣም በፍቅር የተጎዳች ነች። ማለት በትዳሯ ላይ በጣም ጉዳት የደረሰባት ልጅ ነች። ወደ ሌላ ወንድ ትሄዳለች የሚል ሀሳብ አልነበረኝም። ድንገት ነው ይሄ ነገር እንግዲህ ዱብዳ ሆኖብናል ለሁላችንም። ምን ማድረግ እንዳለብኝ አላውቅም። በእርግጥ ከዛ ሁላ ጉዳት በኋላ በእርግጥ መካሻ ያስፈልጋታል። ነገር ግን still እሱ እያለን እንዳለው still ነው እስካሁን የሰለሞን ፍቅር አልወጣላትም። ከሱ ጋር ነው ሀሳቧ በጠቅላላ እሱ ላይ ነው ያለው ነው የሚለን ወንድማችን ዳንኤል ማለት ነው። እኔ እንጃ እስኪ እሷም መምጣቱ አይቀርም፣ አሁን ትመጣለች። ከእሷ ጋር ደግሞ ያለውን ነገር ምን ይመስላል፣ ስሜቷ ምንድን ነው፣ እንዴት ወደ ፍቅር ግንኙነት ልገባ ቻለች የሚለውን ነገር ደግሞ ከእሷም አንደበት እንሰማለን። ለማንኛውም አብራችሁኝ እንድትቆዩ ድጋሜ ጋበዝኳችሁ። አሁን ስልክ እደውልላትና የት እንደደረሰች እጠይቃታለሁ። ለማንኛውም እስከ ፕሮግራሜ ፍጻሜ ድረስ መልካም ቆይታ ብያለሁ። ደርሻለሁ፣ ወርጃለሁ፣ ወደ ግቢ እየገባሁ ነው ብላኛለች። እስኪ ትምጣና ደግሞ ከእሷ ጋር ያለውን ነገር የምናወራ የምንነጋገር ይሆናል። በድጋሜ መልካም ቆይታ ጋበዝኳችሁ። ሰላም ሄድ፣ እንዴት ነሽ? አማን ነው? እግዚአብሔር ይመስገን አለን። አረፍ።
እግዚአብሔር ይመስገን። እሺ።
አረ ችግር የለውም።
ኧረ አላስደበረኝም። ያው አይ፣ አብሽር፣ ችግር የለውም።
ጠፋሁ በጣም ይቅርታ፣ የሆነች ጉዳይ ነበረች።
አይ ትንሽ እየተጨዋወትን ነበር፣ ችግር የለውም እንዳታስቢ። ደስ የሚል ቆይታ ነበረን ከእሱ ጋር። እንግዲህ ዛሬ ደውለሽ የቀጠርሽኝ አንቺ ነበርሽ እዚህ ከዳንኤል ጋር እንድንነጋገር እንድንወያይ አንድ ላይ የምናወራው ነገር እንዳለ ነበር የነገርሽኝና ያው ቀድሜሽ ተገኘው። ብዙ ጊዜ ቀድሜ የመገኘት ባህሪ ያለኝና አንዳንድ ነገሮችን ጥያቄዎችን እየጠየቅኩት ነበረ። እሱን ምላሾች ሰጥቶኛል። More ደግሞ ከአንቺ አንደበት መስማት እፈልጋለሁ። ለምንድን ነው እዚህ የጠራሽኝ? ዳንኤል ማን ነው? የት ነው የምታውቂው? ከእናንተ ህይወት ጋር የሚያገናኘው ምንድን ነው? እስኪ በተወሰነ መልኩ ዛሬ እዚህ እንድመጣ የፈለግሽበት ምክንያት ምን እንደሆነ በዛው እንድትነግሪኝ ነው።
በነገራችን ላይ እዚህ እንድትመጣ የፈለኩት ምክንያት ምንድን ነው? ባለፈውም እንደነገርኩ ያው በተደጋጋሚ ከሶል ጋር ባነሳህልኝ ጉዳይ ላይ ነው። ምክንያቱም የሞተ ነገር ነው ማለት ባለቀ ነገር ላይ መቀጠል ስለማልፈልግ ነው። ምክንያቱም አሁን አዲስ ህይወት ስለጀመርኩኝ ያው እርቅ ውስጥ እንዳትገባ ብዬ ነው። ምክንያቱም እዚህ ጋር የጀመርኩት ህይወት ስላለ ነው። እንዳየኸው እሱ ዳኒ ይባላል፣ ፍቅረኛዬ ነው። ከዳኒ ጋር እንዳልኩክ እኛ ጋር ነበረ የሚሰራው። ዳንኤል ማለት ሾፌራችን ነበረ። በጣም መልካም ሰው ነው፣ አክባሪ ነው፣ ለስራው ታታሪ ነው፣ በጣም ጎበዝ ሰራተኛ ነው። እና አጋጣሚ ከእሱ ጋር በፍቅር ውስጥ እንትን ያልኩትኝ በጣም የተጎዳው ሰው እንደነበርኩኝ ነግሬሃለሁ ከዚህ በፊት። እና በተደጋጋሚ ወንድሙ በጣም እንትን ይለኝ ነበረ፣ ሊያጠቃኝ ይሞክራል፣ ይሰድበኛል፣ ያመናጭቀኛል። በቃ አንቺ ነሽ በቃ እንደዚህ ያደረግሽው ብሎ በጣም ብዙ ብዙ ነገሮች ይናገረኝ ነበረ። እና እንደውም የሚገርም ነገር አንዴ በጣም ቆይቷል፣ እንዲህ ክረምት ላይ ነው መሰለኝ አስታውሳለሁ። እና የሚገርምህ አንድ ቀን እንዲህ በተቀመጥኩበት ዘሎ ገባ ማለት ነው የሶል ወንድም።
በጣም ነው የደነገጥኩት። ማለት በቃ የሚያደርገውን ያጣው፣ በቃ ልብሱን አውላልቆ ሊደፍረኝ ነበረ። በዛ ሰዓት እኔ ሴት ነኝ፣ ቁጭ ብያለሁ። ድንገት ነው የገባብኝ እና ራሴ እንዴት ብዬ ልታገል? እሱ ወንድ ነው እንዳልኩ ሱስ ውስጥ የገባ ሰው ነው። እንዴት ብዬ ነው ከእሱ ጋር የምታገለው? በጣም የደነገጥኩት በዛ ሰዓት ነው። እሱ ቤት በሩን ከፍቶ ያዳነኝ ማለት ነው ዳኒ። ስለዚህ በዛ ሰዓት እኔ በተጎዳሁበት ሰዓት ነው የገባልኝ እሱ። እሱ ባያድነኝ ኖሮ እኔ ተበላሽቼ ውላ ነበረ እና በጣም ትልቅ ባለውለታዬ ነው ዳንዬ ማለት በጣም የምወደው ፍቅረኛዬ ነው። በጣም በተጎዳሁበት ሰዓት አጠገቤ የሆነ ነው። አጋጣሚው ደግሞ አንዳንዴ እሱ በሚመታብኝ ሰዓት ሌሊት በመውጣበት ሰዓት የሚሸኘኝም ሰው ነበር እና እንዴት ነው አጠገብ በሚያስፈልግ ሰው በሚያስፈልግ ሰዓት የሚገኝ ሰው ነው እና በቃ ወዲያው ወደድኩትን እና እንደዚህ አይነት life ውስጥ ለመግባት ወሰንኩኝ። በእርግጥ ያው ያለሁበትም ሁኔታ ቶሎ የምገባበትም ባይሆንም ግን ከስብራቴ ቢያንስ እንኳን እጠገናለሁ ብዬ ነው። ምክንያቱም በጣም በተጎዳሁበት ሰዓት ነው አጠገቤ የነበረው። ስለዚህ ባለውለታዬም ነው፣ በጣም የምወደውም ሰው ነው፣ በጣም የማከብረውም ሰው ነው።
የምነግሪኝ ታሪክ በጣም ከበደኝ። ይሄን ነገር ሰለሞን አውቆት ነበረ ማለት ወንድምየው ይሄን አንቺ ሊደፍርሽ ምን እንደሞከረ?
አላወቀም። እኔም ለጊዜው ያቆየሁት እንዲሰማም ስላልፈለግኩኝ ነው። ለአንተም ያልነገርኩህ ለዛ ነው። ተደጋጋሚ እንትን ስትልኝ ስላስጨነከኝ በቃ ይህንን እውነታ እንድታውቀው ብዬ ነው አሁን የነገርኩህ። በጣም ብዙ በደልም አድርሶብኛል፣ በጣም በተደጋጋሚ። ለዛ ነው።
ለምን ታዲያ ከሰለሞን ደበቅሽ? ማለት ባለቤትሽ እስከሆነ ድረስ ወንድም እንደዚህ እያጠቃኝ ነው ምናምን ብለሽ ለምን አልነገርሽውም?
በዛ ሰዓት እንደነገርኩህ ሶልም የወንድሙን ነው የሚሰማው። እንዲህ ነው ብሎ ውሸታም ነሽ ነው ብሎ ነው የሚያስበው እኔን ማለት ነው። ምክንያቱም በዛ ሰዓት እሱ በቃ እንዳለ ስሜቱም ያለውን ነገር የሚሰማው ወንድ ስለ ወንድሙ ነው። ለእኔ ምንም አይሰማኝም። እንደውም በተደጋጋሚ እንደነገርኩህ ባለፈው በጣም ይመታኛል። አንቺ ነሽ እንደዚህ ያደረግሽኝ፣ አንቺ ነሽ እንደዚህ፣ የእሱን ጥፋት እኔ ላይ ነው የሚያደርገው ማለት ነው። ሶል እንደዚህ እኮ አይደለም ብዬ ላስረዳ እንኳን እንትን ስል አያስጨርሰኝም ሁላ። በጣም ነው እኔን እንትን የሚለኝ የሚመታኝም። በጣም በተደጋጋሚም ደግሞ ሌሊት ላይ በጣም ብቻዬን ወጥቻለሁ። ያው እንደዚህ አይነት በደል የሚደርስብህ ሰው እንዴት ብዬ ነው ማስረዳው ለሱ? አይሰማኝም እሱ። እንዴት ብዬ ነው የምነግረው? ሲቀጥል ደግሞ ሁለቱን ደግሞ ማጋደል ነው የሚሆንብኝ። ሁለቱ አንድ ነገር ቢያደርገውስ? ሰው እንደነገርኩ በጣም የምወደውም ባሌም ነው፣ የልጄም አባት ነው። አንድ ነገር ቢያደርገውስ? ያ ታናሹም ቢሆን አንድ ነገር ቢያደርገው ቢሞትስ ልጄ አባት ታጣለች በሚል እሳቤ ነው እንጂ በሌላ ነገር አይደለም።
በጣም አሳዛኝ ማለት እኔ እንጃ እየነገርሽኝ ያለሽው ነገር በጣም ነው የከበደኝ። ያው በእርግጥ ልክ ነሽ፣ እኔ እያስጨነቅኩሽ ነው፣ አንድ ላይ እንድትሆኑ፣ እንድትስማሙ፣ እንድታረቁ እያስጨነቅኩሽ ነበረ። ነገር ግን እኔም ሰው ወደ ፍቅሩ እንዲመለስ መገፋፋት መልካምነት ነው። ነገር ግን more ደግሞ እንዳስጨንቅሽ ያደረገኝ ልጅሽ እኔን እያስጨነቀችኝ ነው። ማለትም ሜላት በጣም ተጨንቃለች። ሁለታችሁ አንድ ላይ እንድትሆኑ ትፈልጋለች። ከሁለታችሁ ጋር አንድ ላይ መኖር ትፈልጋለች። እና እባክህን እናትና አባቴን አስማማልኝ፣ አስታርቅልኝ፣ አብረን ሶስታችን አንድ ላይ መኖር አለብን ምናምን እያለች በጣም እያለቀሰች ነበርና ያንን የእሷን እንባ ስላየው የእሷን ልመናም ጭምር ስላየው ነው እኔ ይህን ነገር ለማድረግ እየሞከርኩ ያለሁት፣ አንቺን እየገፋፋሁሽ ያለሁት፣ እያስጨነኩሽ ያለሁት ማለት ነው። ግን ደግሞ ያው በሁለታችሁም ፍቅር ደግሞ ጣልቃ መግባት አልችልም።
አዎ።
ምክንያቱም ያው
እንደነገርኩህ ይቅርታ ማለት በተደጋጋሚም ስለጠየከኝም ነው። ምክንያቱም ህይወት እኮ ይቀጥላል አይደል እንዴ? አንዴ 10 ጊዜ እኔ መጎዳት አልፈልግም። ሴት ነኝ፣ ህይወት ነው፣ ህይወት ይቀጥላል። ስለዚህ ባለፈው ህይወቴ ላይ ድጋሚ መጎዳት አልፈልግም።
አዎ፣ ግን በዚሁ አጋጣሚ
እሷ ልጅም ስለሆነች በእርግጥ ትክክል ናት በእሷ፣ በእኔም በኩል ደግሞ ትክክል ነው። ምክንያቱም እሷም ከኔ ከእናትና ከአባቷ ጋር መለየትም አትፈልግም፣ ልጅነትም ነው። ገባ። እኔም ደግሞ የተጎዳሁትን ስብራቴን ደግሞ መጠገን እፈልጋለሁ።
አዎ።
ምክንያቱም ይህንን እንትን ማጣትም አልፈልግም።
ይኸውልሽ ምን አለ መሰለሽ
ምክንያቱም እወደዋለሁ።
ምን አለ ይኸውልሽ ምን አለ መሰለሽ ኤድዬ፣ ምናልባት አሁን ያላችሁበት ያለሽበት ህይወት ወይም ደግሞ ያለሽበት life ከልብሽ ፈልገሽው የምትኖሪው life ነው ማለት የእውነት ውስጥሽ ተቀብሎት እየኖርሽው ያለሽው ህይወት ነው ይህ ህይወት።
አዎ፣ እርግጠኛ ስለሆንኩኝ ነው።
ምን አለ መሰለሽ ከህመማችንን ከችግራችን ከሀሳባችን ከትውስታችን ለመራቅ ስንል የማይሆን ውሳኔዎችን እንወስናለን። አንዳንድ ጊዜ ልባችን ሳይቀበለው ዝም ብለን ለ body ያችን ብቻ የሚፈልገውን ነገር እንሰጠዋለን፣ ለሰውነታችን ብቻ በቃ። ግን ውስጣችን ያለው ደግሞ ስሜት ሌላ ነው፣ የምናደርገው ተግባር ደግሞ ሌላ ነው። ምናልባት ያንን ኑሮ እየኖርሽው እንዳይሆን ብዬ ነው።
አይደለም፣ እርግጠኛ ስለሆንኩ ነው የምነግርህ። ምክንያቱም ሶል አሁን ባለፈውም እንዳየሁት ታሟል፣ አጠገቡ የሚያስፈልገው ሰው አለ፣ assist የሚያደርገው ሰው አለ። ስለዚህ እሱ ባለበት ህይወት ላይ ይቀጥል። ልጃችንም እያስታመመችው ነው እንደነገርኩህ፣ ተማሪ ናት። ለእሷ ትንሽ ቢከብድም ግን ህይወት ደግሞ ህይወት ነው። ስለዚህ እኔ በህይወቴ ደስተኛ ነኝ። በጣም ነው የሚንከባከበኝ፣ በጣም ነው የምወደው፣ በጣም ነው የማከብረው። ስለዚህ ደግሞ እኔ ህይወቴን መቀጠል እፈልጋለሁ።
ምን ማለት እንዳለብኝ አላውቅም፣ ግን አንዳንድ ጊዜ የሚያጋጫችሁ ነገር እንደነበረ ዳንኤል እያጫወተኝ ነበር።
አዎ፣ አልፎ አልፎ ያው ፍቅር ላይ እኮ እንትን relationship ውስጥ ስትገባ እኮ ትጋጫለህ።
አዎ፣ ግን የግጭታችሁ መንስኤ ግን በውስጥሽ ያለው ሀሳብ ምንም ጊዜ አንቺ ከእሱ ጋር በሆንሽ ቁጥር የሰለሞንን ስም ደጋግመሽ እንደምትጠሪ still ነው እስካሁን ድረስ ሰለሞን ከውስጥሽ እንዳልወጣ ነበር ሲነግረኝ የነበረው። ስለዛ ምን ትኛለሽ ታዲያ?
አዎ፣ የምትወደውን ሰው በአንዴ ታወጣለህ ማለት አይደለም። በጣም ከባድ ነው። ሶል ማለት በጣም በትዳር ረጅም ጊዜ ኖረናል፣ ልጅም አፍርተናል። ትናንትና በደለኝ ብዬ እኔ እንትን ማለት አልፈልግም የእሱን።
Anyways ከዚህ በላይ ምንም ላስጨንቅሽ አልፈልግም። እንደነገርኩሽ ነው። እንዳስጨንቅሽም ይህን ጥያቄም ደጋግሜ እንድጠይቅሽ የሚያደርገኝ የልጅሽ ጉዳይ ነው። ልጅሽ ነች እኔን እያስጨነቀችኝ ያለችው፣ እንድትታረቁላት ትፈልጋለች። አባትና እናቱ አንድ ላይ እንዲሆን የማይፈልግ ልጅ የለም መቼም አይደለ? ምክንያቱም ቤተሰብ አንድ ላይ ሲሰበሰብ ደስ የሚል ነገር አለውና እሷም የእናትም የአባትም ፍቅር እኩል አግኝታ ማድረግ ትችላለች በሚል ጭምር ማለት ነው። እሺ እንተውና ስለሱ እናንተ አሁን ወደፊት እቅዳችሁ ምንድን ነው? እስኪ ዳንኤል እቅድ በሁለታችሁ ጉዳይ ላይ ምንድን ነው? እስኪ።
እሺ፣ ያው እኔ ቅድም እንደነገርኩ ከዚህ በኋላ እኔ ቅድም ነገር ያለው እሷን አጥቼ መኖር አልፈልግም እኔ። እና የኔ ሀሳብ በቃ እሷን አግብቼ ባለቤት አድርጌ በቃ ከእሷ ጋር መኖር ነው የምፈልገው። ከእሷ ልጅ መውለድ እፈልጋለሁ። በቃ እስከ መጨረሻ የኔ እንድትሆንልኝ ነው የምፈልገው። ነው ልጅ።
እወዳለሁ ዳንኤል፣ በጣም ነው የምወደው። ኑርልኝ። እሺ፣ በጣም ነው የምወደው።
ስለዚህ እቅዳችሁ አሁን
ሁሌ ጊዜም በቃ ረጅም እድሜና ጤና እመኝልሃለሁ። እሺ፣ አጠገቤ ስላለ ደግሞ በጣም ደስተኛ ነኝ። በጣም ነው የማመሰግነው። ስለዚህ እኛ በጣም ደስተኞች ነን። እሷም ደግሞ ስታድግ ደግሞ ያለውን reality ውን እነግራታለሁ።
ያው አሁንም ህፃን ልጅ የምትባል ልጅ አለች። የ12ኛ ክፍል ተማሪ ነች። ብዙ ነገሮችን አገናዝባ ማወቅ የምትችል ሰው ነች። Still ነው እስካሁን ግንኙነት ውስጥ እንዳልገባሽ አድርጋ ስለምታስብ እንጂ ግንኙነት ውስጥ እንደሆንሽ ብታውቅ ኖሮ ይህን ጥያቄዎች ደጋግማ አትጠይቀኝም ነበረ። ምክንያቱም ራሷ የምታውቅ ልጅ ነች፣ ትልቅ ልጅ ነች። በአሁኑ ሰዓት next year መቼም ወደ ዩኒቨርሲቲ ያጅ ነች እና ብዙ ነገር ራሷን manage ማድረግ የምትችል ልጅ ነች። በአሁኑ ሰዓት ላይ ህፃን ልጅም ተብላ የምትጠራ ልጅ አይደለችም። ስለዚህ ያው እንግዲህ እቅዳችሁ የመጋባት የመውለድ ከሆነ ሁሉን ነገር የሚያደርገው ፈጣሪ ነውና እሱ ባለበት መንገድ ነገሮችን ያስተካክልላችሁ።
አሜን።
ነገር ግን ከዛ ውጪ ያው ብቻ ከዚህ በላይ እኔ ምንም እምላችሁ ነገር አይኖርም። ከዚህ በላይ እኔ ያው ሌላ ብዙ ነገር ማለት አልፈልግም። ግን እንዴት ነው ከዛ በኋላ ሰለሞንን አይተሽ ታውቂያለሽ? ሄደሽ አይተሽ ታውቂያለሽ?
አዎ፣ የሚገርመው አንዴ ወደ ጸበል እየሄድኩ ነበር አጋጣሚ እና እሱ ወደዚህ ሲመለስ መንገድ ላይ ተገናኝተን አይቼዋለሁ። እግዚአብሔር ይመስገን ደህና ነው።
Okay፣ ጸበል እሱ ሲመለስ ነው ያገኘሽው?
ስራ busy ነበርኩኝ፣ ግን ከመደወል ወደኋላ አላልኩኝም። ቀን በቀን ያለውን ነገር ይነግረኛል፣ እደውልለታለሁ።
በስልክ ትደዋወላላችሁ፣ ግን በአካል ደግሞ እዛ ቤት ልጅሽም እስከሆነ።
አዎ፣ አንድ ለመሰለ እዛ ቦታ ሲሄድ ያለፈው ነገር ስለሚያስታውሰኝ ጥሩ mood ውስጥ አልገባም። ለዛ ነው።
አይ፣ በጣም ጥሩ ደስ ይላል። ያው ብቻ አሁንም እንክብካቤያችሁ አይለየው። በቻላችሁት አቅም ጠይቁት። የሰው ልጅ ከምንም በላይ ሰው ያስፈልገዋል።
እውነት ነው።
ጠያቂ ዘመድ ያስፈልገዋል።
ትክክል።
ከበሽታ በላይ በሽታ የሚሆነው ሰው ማጣት ነው። ግን በሽተኛም ሆነን በሽታም እያለብን ሰው ካለን ጤነኛ መሆናችን የማይቀር ነው።
እውነት ነው።
ግን more ብቻችንን ከሆንን ደግሞ ይበልጥ በሽታ ይጠናብናል። ስለዚህ ያን ነገር treat ማድረግ የምንችለው እኛ ነን። በቻላችሁት አቅም እየሄዳችሁ ጠይቁት፣ እዩት፣ የሚያስፈልገውን ነገር አግዙት። ያው እኔም እንዳለሁ ሆኜ ማለት ነው።
እየሞከርን ነው እንዳልኩ፣ እኔም ትንሽ እያገገምኩኝ ነው። ያው ሙሉ በሙሉ እንትን ባልልም አጠገቤ እኔም ሰውም ስለሚያስፈልገኝ ያው ቆመን ስለሄድን ብቻ ጤነኞች እንመስላለን። ምናልባት እሱ እንዳየኸው አልጋ ላይ ነው ያለው ገባ።
እሱ ልክ ነሽ፣ አውርተናል።
እኔም ገና ብዙ ነገር ስለሚቀረኝ ለእኔም ደግሞ ጊዜ ስለሚያስፈልገኝ።
እሺ መልካም፣ ችግር የለውም። ያው እኔም ጠይቂው ያልኩሽ ሄዳችሁ ጠይቂው ያልኳችሁ ምን አለ መሰለሽ፣ መጀመሪያ ቀን የሄድኩ ጊዜ ልጅየው ማለት ልጅሽ ሜላት ሄጄ ስለጠየቅኳት ምናምን ነገር ዳግመኛ አባትየውን አቶ ሰለሞንን አግኝቼ ሳናገረው ጠያቂ ዘመድ አለን እንዲህ ለካ ምናምን ብላለች ሁላ ማለት ነው። ምክንያቱም ይህን ያክል ሰው ተርቦ ነበረ። እንግዲህ ልጅሽ ዘመድ አጣለች። ገባሽ አይደል? እቤት ሄዶ እቤት ድረስ ገብቶ የሚጠይቃቸው ሰው የለም። ማንም ሰው እየሄደ የሚያያቸው የለም። እና ጎረቤት ብቻ ነው እንደነገርኩሽ፣ ጎረቤቶች ናቸው ምግብ ምናምን የሚያቀርቡለት ምናምን ነገር። እና አንቺም በርቀት በውጭ ነው ልጅሽ የምታገኛት እንጂ እዛ ሄደሽ እንኳን ቤታቸው ውስጥ እንኳን እንደ እንግዳ ገብተሽ አታውቂም። እና ያ ነገር ለእሷም የመንፈስ እርካታ ነው ብዬ ስለማስብ ነው። በተቻለሽ መጠን ጥርስሽን ነከስ አድርገሽ አንድ ሁለት ቀን እቤት ድረስ ሄዳችሁ አንድ ላይም ቢሆን ሄዳችሁ ብትጠይቁት የተሻለ ነው።
እስቲ እሞክራለሁ።
መልካም።
ስላገዝከን በጣም በጣም አመሰግናለሁ።
ችግር የለውም። በጣም አመሰግናለሁ ፈቃደኛ ስለሆናችሁልኝ፣ ዳንኤልም ስለሰጠኝ ሀሳብ፣ ቤትም ስገባ አክብረህ ስለተቀበልከኝ ከልብ አድርጌ አመሰግናለሁ። እንግዲህ ውድ ቤተሰቦቼ ከዳንኤል እና ከኤደን ጋር የነበረን ቆይታ ይህንን ይመስል ነበረ። ቀጣይ የምንቀሳቀስበት ቦታ አለ። ማለትም ጉዳይን ገና አልዘጋሁትም፣ አልጨረስኩም። መረጃ የሚሰጠኝ ሰው አለ ዛሬ። ማለትም የአቶ ሰለሞን ወንድም ተብዬው የት እንዳለ፣ የት እንደሚገኝ፣ የት እንደተደበቀ የሚነግረኝ ሰው ቀጥሬ ያለው። እስኪ እንሂድና ደግሞ ያንን ሰው እናናግራለን። ዛሬ እረፍት የለም። በየቦታው እየተንቀሳቀሱ መረጃዎችን ማስረጃዎችን መሰብሰብ ነው። ከዛ በኋላ ደግሞ ቀጣይ እርምጃችንን የምናየው ይሆናል። ለማንኛውም አብራችሁ ቆዩ። መልካም ጊዜ። እንግዲህ በድጋሚ ተገናኝተናል ውድ ቤተሰቦቼ። እንደነገርኳችሁ ከጉዳዩ ጋር ተያያዥነት ያለውን story እኔ የማውቀው ነገር አለ። እንዲሁም ደግሞ የአቶ ሰለሞን ወንድም የት እንደሚገኝ እኔ አውቃለሁ የሚለኝ ሰው እንግዲህ በቀጠረኝ መሰረት ቢሮ ድረስ መጥቶ አግኝቼዋለሁ። እስኪ እሱ ደግሞ ምንድን ነው የሚያውቀው ስለና አቶ ሰለሞን ቤተሰብና እንዲሁም ስለ ወንድምየው ስለ አቶ ዮሴፍ ምንድን ነው የሚያውቀው የሚለውን ነገር አብረን የምንሰማ ይሆናል። በድጋሚ መልካም ቆይታ እንዲሆንላችሁ ጋበዝኳችሁ። ሰላም ወንድሜ፣ በመጀመሪያ ፈቃደኛ ሆነህ ፈልገኸኝ ደውለህልኝ የምታውቀውን ነገር ልጠቁመኝ ስለመጣ ከልብ አድርጌ አመሰግናለሁ። እስኪ እንተዋወቅ፣ ስምህን ትነግረኛለህ?
ስሜ ዳዊት ይባላል።
እሺ ዳዊት፣ ያው እንግዲህ ጠራኸኝ፣ ያየሁት ነገር አለ በቪዲዮ እና ስለሰራው ስራ የማውቀው ነገር አለ ብለህ ነው አይደለ? እስኪ ስለ እነ አቶ ሰለሞን ቤተሰብ ምንድን ነው የምታውቀው አንተ?
እኔ እንኳን በደንብ የማውቀው ስለ እነ አቶ ሰለሞን ቤተሰብ ሳይሆን ስለ ወንድሙ ነው።
ስለ ወንድሙ ነው የምታውቀው። እስኪ የወንድሙ ስም ማን ይባላል?
ዮሴፍ ነው የሚባለው።
እሺ።
እኛ በምንኖርበት አካባቢ ተከራይቶ ይኖር ነበር ለረጅም ጊዜ።
ተከራይቶ ይኖር ነበር?
አዎ፣ ተከራይቶ ይኖር ነበር። ተከራይቶ ሲኖር አጠገቡ ማንም አይመጣም፣ ብቻውን ነበር ለረጅም ጊዜ የሚኖረው። እና አንዳንዴ በር ላይ በምቀመጥበት ጊዜ እንገናኝ እናወራ ነበር። አንዳንድ ታሪኮችን ይነግረኝ ነበር እና አንተ ከምታቀርበው ፕሮግራም ጋር የሚገናኝ ነገር በብዛት ሲነግረኝ ስለነበረ ነው ድንገት ታሪኩን ስለማውቀው ከጠቀማችሁ አንዳንድ ነገር ልንገራችሁ ብዬ።
ይኸውልህ፣ ስለምታወራው ነገር አሁን ትንሽ ግር ስላለኝ ነው። ማለት እርግጠኛ ነህ አቶ ዮሴፍ ራሱ ነው? ምክንያቱም ተከራይቶ ነው የሚኖረው ያልከው ነገር ትንሽ አልዋጥልህ ስላለኝ ነው።
አዎ እርግጠኛ ነኝ። ማለት ታሪኩ ራሱ ነው ሙሉ ለሙሉ ራሱ ነው።
እስኪ ማረጋገጫ የሆነኝ ዘንድ ምናልባት እስኪ ፎቶ ላሳየና እሱ ከሆነ
አሳየኝ፣ ይቻላል፣ ይቻላል።
እኚህ ናቸው።
አዎ ራሱ ነው።
እርግጠኛ ነህ?
አዎ እርግጠኛ ነኝ። ራሱ ነው። አሁን ላይ እንደዚህ አይደለም። ማለት ተጎድቶ ምናምን ያለው ከስቶ ምናምን ያመውም ነበር። ለረጅም ጊዜ ታሞ ምናምን ነበር። ሁላ ታሞ የሚያሳክመው ሰው አልነበረም። አንዳንዴ እኛ አሳክመነው እናውቃለን። የሚበላውን ነገር እኛ ሰጥተነው እናውቃለን ምናምን። አሁን ላይ እንደዚህ አይደለም። በጣም ተጎድቶ ነው ያለው።
ማለት ትንሽ እያነገርከኝ ያለው ነገር ከእነሱ ታሪክ ጋር ሲነጻጸር ትንሽ የሚያቃርነው ነገር አለ። ግን አንተ እያልክኝ እንዳለው እስኪ እሱ የሚያጫውተኝ ታሪክ ነበርና ከዛ ታሪክ ጋር ተመሳሰለብኝ እያልክኝ ነው። እስኪ ምንድን ነበር እሱ የሚነግርህ ታሪክ?
ሰለሞን የሚባል ወንድም እንዳለው፣ በጣም boss እንደሆነ፣ አቅም እንዳለው ምናምን ነበር የሚነግረኝ የነበረው። እና ተጣልተው ምናምን ነገር የተወሰነ ሳይሆን በቃ already ሙሉ ለሙሉ ማለት በሚቻል መልኩ ገንዘቡ ምናምን ይዞ እንደተሰወረ እና ሱሰኛ ስለነበረ ገንዘቡን already እንዳጠፋው ምናምን ነው።
Okay፣ አቶ ዮሴፍ የአቶ ሰለሞንን ገንዘብን ይዞ ጠፍቶ ከዛ ሙሉ በሙሉ ገንዘቡን እንዳጠፋው ነው።
አዎ።
እሺ፣ ከዛስ?
ከዛ በኋላ በቃ already መጨረሻ ላይ ገንዘቡ ካለቀ ወዲህ ምናምን መጥቶ እዛ አካባቢ እንደተከራየ፣ ማለት ማንም የሚያውቀው ሰው ስላልነበረ እዛ አካባቢ እንደተከራየ እና እዛ በቃ ይኖር እንደነበረ እና አሁን ላይ በጣም በቁጭትና በቃ አለ አይደል በጸጸት ስሜት ውስጥ እንዳለ ይናገር የነበረው።
ማለት ምንድን ነው ቁጭቱ? ጸጸቱስ ምንድን ነው?
በቃ ወንድሙን በጣም እንደበደለው፣ እንዳስከፋው፣ ማለት በሰራው ስራ ባደረገው ስራ በጣም እንደተጸጸተ ምናምን ነው የሚናገረው። ሁላ አሁን ላይ ይመስለኛል በቃ ከነበረበት ቤት ከተከራየበት ቤት ወጥቷል። መንደር አካባቢ ሸራ ውስጥ እንትን ነው ሸራ ውስጥ ነው የሚኖረው። የሆነ ጊዜ አግኝቼው ነበር ሳልፍ ማለት ነው። እግረ መንገድን ሳልፍ ሰፈር እዛው አግኝቼው ነበር እና እዚህ ውስጥ ነው የምኖረው ምናምን ብሎኝ ነበር።
ማለት እኔ አሁን የፈለገ ነገር ቢፈጠር የፈለገ ነገር ቢሆን ያ ሁላ ንብረት በዚህ ጥቂት ዓመት ውስጥ ባዶን ያስቀራል በሚል ሀሳብ የለኝም። እንደኔ እምነት በምን ልክ ነው እንደዚህ ገንዘቡን ይዤ ጠፍቼ ብሩን አጠፋሁት ብሎ? Okay እሺ፣ ስለ ባለቤቱ ስለ ሰለሞን ባለቤት ምናምን ነገር ቤቱ ስለፈጸመው ነገር አጫውቶ ያውቃል?
አዎ፣ ማለት ሚስቱን የአቶ ሰለሞንን ባለቤት በጣም ያሰቃያት እንደነበር ሁላ አሁን ላይ ተለያይተው እንዳሉ ከአቶ ሰለሞን ጋር እንደተለያዩ ምናምን አጫውቶኛል።
ያለያያቸው እሱ እንደሆነ ስነግረው
ያለያቸው እሱ እንደሆነ በቃ በተደጋጋሚ ብዙ ነገር ሊያደርስባት እንደነበረ ተናግሮኛል። እና በከባድ ብቻ አሁን ላይ ግን ያለበት ስሜት ከባድ ነው። ማለት በቃ ቢያንስ ወንድሜን ይቅርታ ሳልለው እንዳልሞት ምናምን ምናምን አይነት ነገር ብዙ ነገር ነው ያጫወተኝ።
አሁን እያልከኝ ያለው አቶ ዮሴፍ እየኖረ ያለው የሸራ ቤት ውስጥ ነው ነው የምትለው?
አዎ፣ ሸራ ቤት ውስጥ ነው እየኖረ ያለው።
ይሄ በጣም ታምር ነው ለእኔ። እሺ፣ ይህንን ፕሮግራም ካየው በኋላ ሄደህ ልታናግረው ሞክረህ ነበር?
አልሞከርኩም። ማለት እሱን ከማናግረው ቀድሜ እናንተን ባናግራችሁ እምል ነገር በውስጤ ስላደረብኝ ነው። ማለት ሙሉ ታሪኩን ስሰማ እሱ ስነግረኝ አንድም ቀልድም መሰለኝ አንድም ውሸትም መስሎኝ ነበር። ያው አንዳንዴ ሰው ስጠጋ ይሄ አለ አይደል ውሸት በውሸት ታሪክ ነው አሳዝኖህ ምናምን ሊቀርብ የሚፈልግ እና እንደሱ መስሎኝ ነበር እና ታሪኩን ስሰማ ድጋሚ ስሰማ ነው ያረጋገጡት እውነት እንደሆነ እና ቀድሜ እናንተን ባወራችሁ ብዬ ነው።
በጣም ደስ ይላል። አይ ስለመጣ ደስ ብሎኛል በእውነት እኮ ነው። ምክንያቱም እንዴት እንደምናገኘው እኛም እያሰብን እያፈላለግነው ነበረ። በዚህ ልክ ወርዶ መኖሩን እኔ አምኜ ለመቀበል ይከብደኛል። ግን ቢሆንም ጥሩ መረጃ ነው ይዘህልኝ የመጣው። የት አካባቢ ነው የሚኖረው? ልታሳየኝ ትችላለህ?
አዎ ላሳይ እችላለሁ።
እንግዲህ ተመልካቾቼ ለማመን የሚከብድ ነገር ነው እየነገረኝ ያለው። ምክንያቱም እንዴት በዚህ ልክ በዚህ ቅጽበት ውስጥ ይሄን ሁላ ሀብትና ንብረት ሊያጣና ጎዳና ላይ ሊወድቅ ይችላል? የማይመስል ነገር ነው። ለእኔ ልቀበለው አልችልም። ከአንተ ጋር ምን ያህል ዓመት ነው የኖራችሁት? ማለት ምን ያህል ዓመት ነው የምትተዋወቁት?
ከኔ ጋር ወደ አንድ ዓመት አካባቢ ተከራይቶ ኖሯል። ማለት ሲኖር በምቾት አይደለም ይኖር የነበረው፣ ማለት ተቸግሮ ነበር ይኖር የነበረው። ቅድም እንዳልኩ መጥቶ የምጠይቀው ሰው አልነበረም።
አንተ የምትኖርበት ግቢ ነበር ተከራይቶ የሚኖረው?
ከኛ ግቢ ቀጥሎ ነው። እኔ ከምኖርበት ግቢ ቀጥሎ ነው። ያ ውጭ የምንቀመጥበት ቦታ አለ። እዛ ጋር ነው ስንቀመጥ ምናምን የሚያወራኝ የነበረው። ብቻ ከኔ ከምኖርበት ግቢ ቀጥሎ ነው የሚኖረው። ግን ያው ጎረቤትም ስለነበርን ክራይ በጊዜው አይሰጥም፣ ስራውን ላይ አይሰራም።
አንተ ምንድን ነው ስራ?
እኔ ሰፈር ውስጥ ደንብ ምናምን ነው የማስከብረው። አንዳንዴ ከተገኘ።
የምን ደንብ ነው የምታስከብረው?
ደንብ መኪና ማለት ነው። ታክሲ፣ የታክሲ ተራ ነው የማስከብረው። አንዳንዴ ታክሲ እነዳለሁኝ። ያው ታክሲ ቁጭ እላለሁኝ። ቁጭ በምልበት ሰዓት ነው እሱን የማገኘው ማለት ነው።
ይኸውልህ አሁን ትንሽ ግር የሚል ነገር ነው እየነገርክኝ ያለው። ምክንያቱም ታክሲ ትነዳለህ፣
አዎ።
ተራ ታስከብራለህ።
አዎ። ያው ታክሲ ማለት በቋሚነት አይደለም የምሰራው። Just አለ አይደል እኚህ ሹፌሮች ምናምን ረዳት ሲፈልጉ ማረፍ ሲፈልጉ ምናምን ከነሱ ላይ ነው እየወሰድን የምንሰራው።
የታክሲ ረዳት ነው የምትሆነው ወይስ?
አይደለም፣ ረዳት ሳይሆን ታክሲውን ነው የምነዳው።
እስኮርት እየተቀበልክ ነው የምትሰራው? ታዲያ ምን ነው ቃሉን መጥራት ከበደ? እስኮርት ነኝ ማለት ከበደ?
አይ መጥራት ከብዶኝ አይደለም፣ ስራ እየሰራሁ እየነገርኩ ቃሉን መጥራት የምፈራበት ምንም ምክንያት የለም።
ታዲያ እሺ እኔን እንዴት አገኘኝ?
ማለት ውስብስብና የሆነ የሚገርም ነገር ነው ማለት ይሄ።
እኔ አሁን ስለ ታሪኩ ሳይሆን በጣም በተደጋጋሚ ጊዜ ልታገኘኝ እንደፈለግ text እያረክልኝ ነበረ ምናምን ነገር፣ በጣም በተደጋጋሚ ጊዜ እየደወልክም ነበረ።
ድንገት አሁን
እንዴት ልታገኘኝ ቻልክ? እኔን?
አለ አይደል፣ እናንተ እሱ ያለበትን አታውቁም፣ እኔ ደግሞ እሱ ያለበትን አውቀዋለሁ። Just ይሄ እንደ መተባበሪያ።
ማን የላከ?
ማንም ልኮኝ አይደለም። Just ይሄ ልተባበር በሚለው ለመተባበር ያክል።
እኮ ይኸውልህ፣ እኛ እሱ የት እንዳለ እንደማናውቅ በምን አውቀህ ነው አንተ?
በተደጋጋሚ የት እኮ ፕሮግራማችሁ ላይ አለ የት እንዳለ እንደማታውቁት እኔ ስለምከታተለው ነው።
ትከታተላለህ? እርግጠኛ ነህ?
አዎ፣ ስለምከታተለው ነው። የት እንዳለ እንደማታውቁት ትናገሩ
እኮ እሺ፣ አድራሻዬን እንዴት አገኘኸው?
አድራሻዬን በብዙ ፍለጋ ነው ያገኘሁት። ማለት እንዲህ ሌላ ልክ እንዳንተ ፕሮግራም የሚሰሩ ልጆች ነበሩ እኛ አካባቢ፣ እነሱ ጠቁመውኝ ነው።
ይኸውልህ ምን አለ መሰለህ፣ የእውነትህን ከልብህ ከሆነ ይህን ጥቆማ ይዘህ የመጣው ላመሰግንህ እፈልጋለሁ። ግን ደግሞ ሌላ ዓላማ ካለህ ወይ ደግሞ ሌላ ተልእኮ ካለህ የማትወጣው ጦስ ውስጥ ነው የምትገባው። እሺ አንተ መተህ ለእኔ ይህን ጥቆማ ስለሰጠኝ ምንድን ነው ጥቅምህ?
የመጀመሪያው ነገር አሁን ላይ ዮሴፍ ያለበትን ሁኔታ አውቀዋለሁ። ሲቀጥል ደግሞ መጥቶ ፍላጎቱ እሱ ምንም አይደለም። አሁን ላይ ባደረገው ነገር ተጸጽቷል። ይቅርታ መጠየቅም ይፈልጋል። ግን ራሱን መግለጥ አይፈልግም። ማለት ያለበትን ቦታ ማንም እንዲያውቅ አይፈልግም።
ራሱን ከደበቀ ይቅርታ መጠየቅ እየፈለገ አንድ ሰው እንዴት ነው ራሱ የሚደብቀው? ቤቱ ሄዶ ለምን አላገኘውም?
ማለት በቃ
ሰለሞንን ቤቱ ሄዶ ለምን አላገኘውም? ምክንያቱም የእናትና አባቱ ቤት ውስጥ ነው ሰለሞን የሚኖረው።
አዎ፣ ማለት ሰለሞንን ባህሪ በደንብ የሚያውቀው እሱ ነው። እኔ አላውቀውም። ሰለሞንን ባህሪ አላውቀውም። እሱ ከነገረኝ ነገር አንጻር ነው ስለ ሰለሞን ላውቅ የምችለው። እሱ ያለኝ ያለው just አሁን በቃ ጥሩ አይነት mood ውስጥ አይደለም። ማለት ምንም አይፈልግም። ድንገት ብሄድ ሰለሞን ሊገለኝ ይችላል ብሎ የሚያስባል። ማለት ብዙ አይነት ነገር ነው የሚያስበው እና እሱ የሚፈልገው በቃ በሰላማዊ መልኩ ይቅርታ ጠይቆ ለሚመጣበት ነገር ማንኛውንም ቅጣት ሊቀበል ዝግጁ እንደሆነ ነው እየተናገረ ያለው። እና just እዚህ ጋር ይሄን በማድረጌ ቢያንስ አንድ ሰው የማይሆን ህይወት ከሚኖርበት እንትን ማወጣለው።
ስለዚህ አንተ ዮሴፍን ለመርዳት ፈልገህ ነው።
አዎ።
ዮሴፍ ካለበት ህይወት እንዲወጣ ፈልገህ ነው እንጂ ሌላ ጥቅም የለህም።
ሌላ ጥቅም የለኝም። አዎ ሌላ ጥቅም እኔ በግሌ ልጠቀም ብዬ የማስበው ነገር የለም።
በጣም ጥሩ። እኔ አድራሻውን ከሰጠኝ normal ነው፣ ችግር የለውም። እሺ፣ ግን ደግሞ ያው እባክህ ራስህን ማለት አደጋ ውስጥ የሚከት ነገር እንዳትሰራ።
እኔ ምንም አደጋ ውስጥ ራሴን የሚከት ነገር ልሰራ አልችልም። ማለት ምንም ክፋት or ተንኮል አስቤ አይደለም የመጣሁት። አሁን የነገርኩህን ነገር ነው እና ሌላ የተለየ ነገር የለውም።
እስኪ እኔ የኔን ስራዎች ከዚህ በፊት ትከታተል ነበር ወይስ ይህንን የሰለሞንን ታሪክ ብቻ ነው ያየኸው?
ማለት ከዚህ በፊት አው እንደ ማንኛውም ሰው social media ትከታተላለህ፣ YouTube ታያለህ ምናምን ነው እና እንደ አጋጣሚ ነው ቤት ተኝቼ ቪዲዮ ያየው አንዲ ጀመረ ምናምን።
እኮ ከዚህ በፊት የሰራኋቸውን ስራዎች አይታችኋል ወይስ የሰለሞንን ታሪክ ብቻ ነው ያየኸው?
የሰለሞንን ታሪክ እንደ አጋጣሚ ከሰማሁ ኋላ ነው ሌሎችን ስራዎችን ያየሁት። ማለት እንደ አጋጣሚ ይሄ መገጣጠም የሚባል ነገር አለ አይደል? መገጣጠም ነው እንዳይ ያደረገኝ።
ስለዚህ መገጣጠም ነው።
አዎ።
ከዚህ በፊት የኔ ስራዎች አይተህ አታውቅም።
አይቼ አላውቅም።
የሰለሞን ስራ እንደ ድንገት መጣልህ።
መጣልኝና ከዛ በኋላ ነው ያው ስራዎችን ገብቼ አየሁት። እሱን የሚያየሁት አድራሻ የት እንደሆነ ለማወቅ ስለምፈልግ ብቻ ነው።
ምን ማለት ነው?
የሰለሞንን ታሪክ ካየሁ በኋላ
እሱንም ያየሁት አድራሻን ማወቅ ስለምፈልግ ብቻ ነው አልከኝ።
የሰለሞንን ታሪክ ካየሁ በኋላ ነው ሌሎች ቪዲዮዎችን ያየሁት። የት ላገኝ እንደምችል በደንብ ማወቅ ስለምፈልግ ነው ሌሎችን ቪዲዮዎችን በደንብ ያየሁት።
Anyway እሺ፣ በጣም ጥሩ ነው፣ ችግር የለውም። እሺ፣ ለማንኛውም የዮሴፍን አድራሻ ታሳየኛለህ።
አሳያለሁ።
ያለበት ቦታ ድረስ ሄጄ እኔ ላየው እፈልጋለሁ በአካል። የምር የምትለው ዮሴፍ፣ እኛ የምንፈልገው የሰለሞን ወንድም ዮሴፍ አንተ የምትለው ጎዳና ላይ ከሆነ የሚኖረው ይሄ የእግዚአብሔር ስራ ነው፣ የእግዚአብሔር ተአምር ነው። ለማንኛውም እሺ፣ እንግዲህ ውድ ቤተሰቦቼ የወንድማችንን ጥቆማ ሰምተናል። ያልተዋጠልኝ ነገር አለ እንደ ራሴ። ምክንያቱም እንዴትም ቢሆን አቃጥሎት ምናምን ካልሆነ በስተቀር እንደ በዚህ ልክ ይሄ ሁላ ሀብት እና ንብረት ሊጠፋ ሊያልቅ አይችልም። በዚህ ዓመታት ውስጥ ባዶ ሊቀርና ጎዳና ሊወድቅ አይችልም። ምክንያቱም የመኪና መሸጫ፣ እነዛ ተሳቢዎች፣ ቤቱ፣ ገንዘቦቹ፣ እነዛን ሁላ ነገሮች በስሙ ዞሮለት እነዛን ሁላ ነገሮች ምን አድርጓቸው ነው? እንግዲህ አንድ መኪና ስንት እንደሚሸጥ እናውቃለን። የአንድ መኪና ዋጋ ስንት እንደሆነ እያወቅን መኪና መሸጫ ያለው ሰው ደግሞ በዚህ ልክ በዚህ ዓመታት ውስጥ ዜሮ ይገባል ማለት ከባድ ነው። ያውም ደግሞ በድህነት ከእሱ ጋር ደግሞ አንድ ዓመት ኖረዋል። እሱ እያወቀው አንድ ዓመት በድህነት ቤት ተከራይቶ ሲኖር ነበር። Anyway ትንሽ የሚያጠራጥረኝ የማይዋጥልኝ ነገር አለ። ለማንኛውም እስኪ ይሄድና ከእሱ ጋር ደግሞ አድራሻውን አያለው። ከዛ በኋላ ያለውን ነገር ደግሞ ወደ እናንተ ማድረሳችሁ ይሆናል። ለዛሬ ያስኩላችሁ ቆይታ ይህንን ይመስል ነበር። አብራችሁ ስለሆናችሁ ከልብ አድርጌ አመሰግናለሁ። እንደተለመደው አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮውን ደግሞ like ማድረግ እንዳይረሳ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ሁሌም አብራችሁን ስለሆናችሁ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። ሰናይ ጊዜ።